ኃላፊነት ነው።
ትክክል ነሽ። አሁን በጽሁፍ ያየኋቸውን ጥያቄዎች ላንሳልሽ። አንደኛው implant የእርግዝና መከላከያ ከተወጋሁኝ በኋላ በጣም ለረጅም ጊዜ period የለኝም፣ ከዛ በኋላ ይሄ ነገር ችግር ያመጣብኛል ወይ የሚል ነው አንደኛው ጥያቄ።
Implant ከተወጋሁ በኋላ ነው።
ሁለተኛ ከተወጋሁኝ በኋላ፣ አዎ፣ የዚህ የ pregnancy መከላከያ implant።
Implant እና መርፌው ይለያያሉ። Depo Provera ነው ያኛው። Implant ደግሞ
I think implant ነው የሚለው።
የሚቀበረው ነው። 2 እስከ አዎ፣ ከ2 እስከ 3 ዓመት ድረስ ለብዙ ሰው የወር አበባ አይመጣም።
የሚቀበረው ማለት ነው።
ልክ ጊዜው ሲጨርስ ግን መምጣት ይጀምራል። Advantage ኡ anemia ን ለመከላከል ትልቅ advantage ስላለው ነው። የሆርሞኑ ይዘት progesterone ስለሆነ የወር አበባ ለብዙ ሰዎች አይመጣም።
Okay። እና የሚያመጣው ግን የጤና ጉዳት አለ ወይ ነው ጥያቄያቸው።
የለም። የወር አበባ ብዙ ጊዜ ሳይኖር ሲቀር እዛ የሚጠራቀም ይመስላል ለብዙ ሰው። እንደዛ አይደለም የሚሆነው። ራሱ endometrium ኡ atrophied ስለሚሆን የወር አበባ የማይመጣው እና በራሱ ጊዜ ጊዜው ሲያልቅና መድኃኒቱ ሲወጣ ይመጣል የወር አበባ የሆርሞን ስለሚስተካከል።
Thank you so much። እንግዲህ እህቶቻችን ይህንን ልብ እያላችሁ ስሙ፣ ብዙዎቻችሁ implant ስለምትጠቀሙ ማለት ነው። እዚሁ ላይ ልዩነቱ እንዲረዳቸው ምናልባት Depo የሚባለውን መርፌ የሚወጉም ሊኖሩ ስለሚችሉ ስለ እሱስ የሆነ ነገር ብታያቸው አያይዘች ጥሩ ነው።
Depo ብዙ ጊዜ ብዙ ሴቶች prefer ያደርጉታል። ቀላል ነው። መርፌ በ3 ወር አንድ ጊዜ መወጋት ብቻ ነው። Depo ግን ከሌላው የሚለየው የምንጠቀመው የሆርሞን አይነት ለአዘገጃጀቱ ስለሚለያይ ከነዛ ሆርሞኖች 3 እና 4 እጥፍ የበለጠ ይዘት አለው። ከነዛኛዎቹ ደግሞ ትንሽ ተመራጭነቱን የሚቀንሰው ምንድነው? አሁን implant ሲሆን፣ IUD ሲሆን፣ ሌሎቹ ሲሆኑ ቶሎ እንዳቆምክ የመውለድ አቅም ይመለሳል። የ Depo ግን አንዳንድ ጊዜ እስከ 18 ወር ድረስ ሊዘገይ ይችላል። Predict ማድረግ አይቻልም። ስለዚህ አወሳሰዱ ቀላል ስለሆነ ብዙ ሰው እሱን prefer ያደርጋል። ግን አንዳንዴ የ Depo side effect ብለን የምናስበው የመውለድ አቅም ቶሎ ላይመጣ ይችላል። ረዥም ጊዜ ፕላን ካረግንበት ጊዜ አልፎ delay ሊያደርግ ይችላል እና ብዙ ጊዜ ያሉት እንትኖች እነዚህ ናቸው። ሌላው ግን ያው progesterone preparation ስለሆነ አብዛኞቹ አሰራር አብዛኛው mechanism of action የምንለው ወይ ደግሞ ሰውነታችን ውስጥ የሚሰራበት መልክ አንድ አይነት ነው። የሆርሞን መጠን ከፍ ያለ ነው።
Okay። ስለዚህ Depo የምትጠቀሙ ሰዎች ምናልባት ለአመት ከ6 ወር ያህል እርግዝና አቁማችሁትም ለአንድ አመት ከ6 ወር ወይም ከዛ በላይ ማርገዝ ላትችሉ ትችላላችሁ ነው። ይሄን ሊዘገይ ይችላል።
ሊዘገይ ይችላል።
አዎ፣ ሊመጣም ይችላል፣ ሊዘገይም ይችላል። Implant የምትጠቀሙና በተለይ ደግሞ ማህፀን ውስጥ